እንዴት አላችሁ የእኔ ቤተሰቦች? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። አበረታቱን ስንል በትህትና እንጠይቃችኋለን ማለት ነው። መተናል፣ ተከስተናል ከነ መዳም ኩሽና ማለት ነው ትላላችሁ። አዎ እያልኩ ላውራችሁ አይደል? አዎ ከሙቀቱ ጋር ድምጽ የማይሰማም፣ አንዳንድ ልጆችም ድምጽሽ የማይሰማም እያላችሁኝ ነው ማለት ነው። በነገራችን ላይ በስማ ስላል አይደለም የማወራው ማለት ነው። እና ሰላማችሁ ብዛ። እንኳን ደህና መጣችሁ ወደዚህ ቻናል። ስለምታረጉልን ነገር ከልብ እናመሰግናለን። ሀሳብ አስተያየት ሲኖራችሁ comment ላይ አስቀምጡ። እናንተ አትሳደቡ። ለምንድን ነው ቆይ የምትሰድቡኝ? እኔ ጥያቄ ያልገባኝ ነገር ምንም ሳላደርጋችሁ የምትሳደቡ ልጆች ግን የምር በጣም አዝናለሁ። ማለት በቃ በጨዋነት መንገድ ኮምቱ። ምን አስባችሁ ነው? እኔ ከመዳም ኩሽና እኮ ነው ቪዲዮ የምሰራላችሁ እናንተ። እኔ ለእናንተ የማልሆነው ነገር የለ። ከዚህ ከዛ ከዚህ ከዛ ብዬ መረጃ ሰብስቤ እኮ ነው ማመጣላችሁ አይደለ እንዴ? እውነተኛ መረጃ ነው ማመጣላችሁ። That means እናንተ መሳደብ የለባችሁ፣ ማበረታታት ነው ያለባችሁ። እኔ እህታችሁን ማበረታታት ነው እንጂ ያለባችሁ መሳደብ ይሄ የኛ የኢትዮጵያውያን ወግም ሆነ ባህላችን አይደለም። ስለዚህ አትስደቡኝ ስል ፋንታዬ ጎንደሬዋ በትህትና ጠይቃችኋለች ማለት ነው። እናማ ወደ ገደለው ልግባላችሁ ትላላችሁ። ወደ ገደለው ስገባላችሁ በጣም የምንወዳቸው የሚያስቀኑት ፍቅረኛሞች እንግዲህ ታውቁታላችሁ ማለት ነው። በተለይ አረብ ሀገራት ላይ ረዥም ዓመት የተቀመጣችሁ ሰዎች ታውቁታላችሁ፣ ታውቋቸዋላችሁ። እነሱ እነማን ናችሁ ካላችሁ ሳምሪና ፋኒ ናቸው። እነሱ በጣም የሚያስደስቱ ትዳር ያላቸው ነበሩ። በጣም የሚያስቀኑ ወይ መታደላቸው በዚህ በልጅነታቸው የትንሽ ትልቅ እያለን ሁላችንም ቀልባችን ሰብሮ ነበረ ማለት ነው። እናም አላችኋለሁ መቼም ሚዲያ የወጣ ትዳርም ሆነ ምን ቀልብ የለውም፣ ምን ዋጋ አለው፣ ተጀመረ እንጂ አልተጨረሰም ትላላችሁ። ስለዚህ በሰሞን ምንም ባላወቅነው መንገድ ሳምሪና ፋኒ እንደተለያዩ ሰማን። ሁላችንም ቀልባችን ተገፈፈ። ያላገባ ነው ተስፋ ቆረጥን። ያገባችሁት ደግሞ አንድ ልጅ የወለዳችሁ ፈጣሪ ስለሚወዳችሁ ልጃችሁን ይዛችሁ ተቀመጡ እያልን ሀሳብ አስተያየት ሰጠን። እኛ መቼስ እኛ ሀሳብ ለመስጠት እኛ ጎበዞች አይደለን እንዴ? እና እላችኋለሁማ በጣም ነበር የተሰማን እንደ ሰውኛ ማለት ነው። By the way እውነት ነግራችሁ ማለት ነው ውዶቼ፣ እኔ በጣም ነው የተሰማኝ እንዳንድ እንትን ማለት ነው። ምክንያቱም በጣም ደስ የሚሉ ጥንዶች ነበሩ። እንግዲህ ሳምሪ በጣም ጫና አለባት እናቷ ታውቃላችሁ። እኔ በነገራችን ላይ የእናት እናት ልጇ ትዳር ስትይዝ ደስ የማይላት እናት አየሁኝ ካላችሁ ማናት? ጂጂ ክያ ናት። ፋኒን መከራውን ስቄት ነበር የምታደርገው፣ ግን መልስ አልሰጣትም። የእውነት ይኸው 7 ዓመት ሙሉ እንደፈለገች ተናገሯለች። ጭራሽ ብሎ ብሎ ደግሞ ብላ ብላ ደፈረኛለች። እሷ ነው ማንም የሚደፍራት? እኔ ይቅርታ አድርጉልኝና ማለት ነው ሽኮለሌ የምትል ከወጣት ጋር ደፈረኝ ምናምን ብላ እንግዲህ ብዙዎችም በጣም ነበር ሀሳብ ሲሰጡ የነበረ ማለት ነው። ይሄን የመሰለ ሸበላ ልጅ ምን ነው ሴት አትሆነው እንዲ አሮጊት የሚደፍር ብለን እንግዲህ እኛም ሀሳብ ሰጥተናል። ምንድን ነው ለምን ሀሳብ መስጠት እንችላለን አይደል? እና እንደዛ ብለን ነበረ ማለት ነው። ስለዚህ ይሁን ይሁን ብለን እኛም ዝም አለን። ምክንያቱም ጂጂ ውሸታም ስለሆነ ብለን እኛ አንሰማትም ማለት ነው። የሚሰማ ይሰማታል፣ የእሷ እንትኖች ይሰማታል። ስለዚህ እየሰደበችው ምን እያለችው 7 ዓመት ሙሉ ታግሷት ታግሷት በሰሞን ግን ምኑ ምኑ ባልታወቀው እውነቱን ፍንድድድት አርጎ ጭራሹኑ ጂጂ እያለ ነበር ሲያወራት የነበር። እንደ ሚስቱ እንኳን እናት አልነበረም ጂጂ። አቤት እኛ እኮ ታውቃላችሁ የባል እናት አባት ተከብረው ነው የሚጠሩት። እንደገና ደግሞ የሚስትም ሁሉም ተከብረው ነው። እሱ ግን ጂጂ እያለ ነበር የሚያው ጂጂ እንደዚህ አድርጋ ጂጂ፣ ወይኔ ለመጀመሪያ ጊዜ ጂጂ እንደዚህ እያለ ሲያወራ ማለት ነው። ከአሁን በፊት መልስም አይሰጣትም፣ ጂጂ አይልም ምንም አይልም ማለት ነው። አሁን ግን መረረው አይደለም። ስኳርም ሲበዛ ይመራል አይደለም የሚባለው የሀገሬ ሰው። ስለዚህ መረረውና እኔና ሳምሪ ተለያይተናል ብሎ እንግዲህ ሚዲያ ላይ ያበሰረ ማለት ነው። ስለዚህ ብዙዎች እንግዲህ ውሸት ነው prank ነው። ምክንያቱም ኢትዮጵያ ላይ prank እንደበዛ ታውቃላችሁ አይደለም? ሁሉ ነገር ውሸት፣ ሁሉ ነገር fake ነው። ስለዚህ prank ነው እያሉም ሀሳብ እየሰጡም ነበረ። ቻናላቸውም ቀዘቀዘባቸውም እያሉም ሲሉ ነበረ። ብቻ ብዙዎች ውሸት እንደሆነ ነበር አድርገው የተናገሩት። ነገር ግን በድጋሚ አሁንም መጥቶ በስልኩ እየደወሉ ሲረብሹት ምንድን ነው ያለው? ማርያምን የልጆችን ይንሳኝ እግዚአብሔርን prank አይደለም፣ እኔ በዚህ ልክ ወጥቼ እንደዚህ አላደርግም ለ prank ብሎ ተናገረ ማለት ነው። እውነትም እውነት ነው። ምክንያቱም ባይጣሉ ኑሮ እንግዲህ ጂጂ ልጇን አፋታ ከእሷ ጋር ቲክቶክ ላይ game እየለመኑ ነው። አበርክ ጉበር ቅዱስ እናት ልጅ game እየለመኑ እናንተ ወይኔ በላቸው። Europe ተቀምጦ እንደ ቲክቶክ ላይ gift መለመን አይደብርም? አይደብርም? አንድ አበባ አንድ እንትን ፈጣሪ እንደው እግዚአብሔር አደራን ጉልበቴን እንትን እንዳትለውና።
እንደዛ እያሉ እየለመኑ ነበረ ማለት ነው። እና ስለዚህ መጣላታቸው እንግዲህ ተረጋግጧል ማለት ነው። ምክንያቱም ባይጣሉ እናትና ልጅ ጥምርኩሳቸውን ሲወጣጡ ነበር ማለት ነው ካሁን በፊት። አሁን ግን ደስ ብሏት ጂጂክያ የማንዘር ጎመንዘር የማን ልጅም እያሉ ሀሳባቸውን እየሰጡ ነበረ። ግቢውን አይተህ ቤት ግባ፣ እናቷን አይተህ ልጅቷን አግባ እያሉ እንግዲህ ተረትም ቢጤም ወርወር እያደረጉ ነበረ ማለት ነው። ስለዚህ እኛም እንግዲህ ያለነው ከመዳም ቢሮ ነው። ከመዳም ኩሽና ተቀምጠን የማንሰማው ነገር የለም። አቤት መጨረሻችን አሳምርልን ብቻ። እኛ የምናወራው መጨረሻ እነሱስ ያው ጨርሰው ጀምረው ጨርሰውታልና ስለዚህ እንግዲህ ያለችው እናቷ ጋር ነው። እና ጂጂክያ እንግዲህ ወደ ገደለው አልገባውላችሁማ። ዛሬ ግን ምንድነው እንደዚህ ያደረገኝ? ወደ ገደለው ስገባላችሁ ጂጂ እና ሳምሪ ልጅህን አላሳይህም አሉት ፋኒን። አትገረሙም? አላሳይህም ሲሉት እና ክስ ጀምሯል ፋኒ በቃ ክስ ጀምሯል። ምክንያቱም ለምንድን ልጁን የማያዩ እንዴ? ኤሮፓ ሀገር ተቀምጦ ልጆችን ማየት አለባችሁ። ሲጀምር አሁን ከጂጂ ጋር ሆኖ ማለት እኮ ልጆች እኮ ብልግና ነው የሚማሩት ታውቃላችሁ አይደለ? አታዩትም? ያቺ ሴቷ ልጅ ማለት የመጀመሪያዋ ለምን ዘረጥ ዋልሽኝ ምናምን እያለ ያስባል። ገና በዚህ እድሜዋ ስድብ እያስተማረቻት ነው፣ አረካት እያሳየቻት ነው። ቶ አቤት እኔ የገረመኝ ማለት ነው። ጂጂም ሁለት ወልዳ ነው የፈታች አይደለ? አንድ ወንድ አንድ ሴት። አዛ ደግሞ ልጇም አሁንም እንደዛው። አይገርምም? ግን የማንዘር ጎመንዘር እሷም አንድ ወንድ አንድ ሴት ወልዳ ፈታች ማለት ነው። ወይኔ በላቸው። ከእንደዚህ አይነት እናት ይጠብቃችሁ። ከእንደዚህ አይነት ቤተሰብ ልጅን አፋቶ እንደዚህ ከሚያጃጅል ቤተሰብ ይጠብቃችሁ። እውነቴን ነው የምላችሁ እና አሜን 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 በሉ፣ አሜን አሜን በሉ። እና እኔ በጣም ነው የተሰማኝ እውነት ለመናገር ማርያምን guys። ስለዚህ ያለው ነገር ይሄ ነው እላችኋለሁ። በተረፈ ሰላማችሁ ብዝት ይበልልኝ። እኔ ብዙ ወሬ አላወራም እና እንግዲህ ወይዘሮ ጂጂክያ ልጆችንም ሚስቴንም እንትን ብላ ደግሞ ልጆችንም አላሳይም ብላለች። That means እና እንደዚህ ነው ያለው ነገር። ለማንኛውም ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ፣ አፈቅራችኋለሁ። የኔ ማሮች፣ የኔ ፍቅሮች፣ ፍቅራ ፍቅሮች subscribe አድርጉኝ። ቻናሉን ከወደዳችሁ subscribe፣ share፣ like አድርጉልኝ። ተው share አድርጉልኝ። ተው ተው ተው። እኔ አሁን እናንተን የምጠይቃችሁ share አድርጉልኝ ነው የምላችሁ። Share አድርጉ። ቻናሌ ተመቷል። ቻናሌ ፓናል ላይ እየወጣ አይደለም። ስለዚህ እናንተ ለምንድን ነው share የማታደርጉት? ጥያቄ ልጠይቃችሁ። ለምን እንዴ share የማታደርጉት ለምንድን ነው ጥያቄ? Share አድርጉት guys። ምንድን ነው የሰበር ዜና ተቆረጠ፣ ተፈለጠ፣ ታረደ አይልም። ስለዚህ ቻናላችሁ ምንም አይሆንም። Share አድርጉልኝ። Share ብላችሁ እኮ መውጣት እኮ ነው። ምን ችግር አለው? ምንድን ነው ቀን ቀናሞች ሁላ በቃ መሰደብ አለባችሁ። በጣም እምቢ ብላችሁኛል አይደል እንዴ? እና ያለው ነገር ይሄ ነው። ለማንኛውም እናመሰግናለን guys ኦችዬ፣ thank you። ያለው ነገር ይሄ ነው ትላላችሁ። ይሄን ያህል ካወራችሁ አይበቃችሁም? እና ይሄ ነው። በተረፈ ሰላም ብያለሁ። ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። ኢትዮጵያ ሀገራችን ሰላሟን ያብዛልን ትላላችሁ። እናመሰግናለን ስለ ሁሉም ነገር guys ኦችዬ። ስለ ፋንታዬ ጎንደሬዋ በትህትና ትጠይቃችኋል። እንኳን ደህና መጣችሁ ወደ ፋንታዬ ጎንደሬዋ YouTube channel። ለጎንደሬዋ YouTube channel አዲስ የሆናችሁ subscribe፣ በቅርብ በአዳዲስ ነገር እመጣላችኋለሁ guys ኦችዬ፣ እንዳታስቡ እሺ። በራስ ቪዲዮ ነኝ ምናምን እያላችሁ አንዳንድ ሰዎች ስለምታወሩኝ እመጣለሁ። አብሽሩ፣ ተማመኑ። እንዴ